ይህን የመሰለ ቅንጡ ቤት ውስጥ አማሮች ለዓለም የሚያሳዩት ምን አላቸው? ይህ ቤት በነገራችን ላይ በጣም ትልቁ፣ እጅግ እጹብ ድንቅ የተባለ ዘመናዊ እና ትልቁ ቤተ መዘክር ነው። ይሄ ቦታ ፋሽን ተራ ይባላል። እነዚህ ልብሶች በተለያየ ዘመን ይኖሩ የነበሩ ተጽዕኖ ፈጣሪ ግለሰቦች፣ የሃይማኖት መሪዎች፣ የሀገር መሪዎች፣ ንጉሶች፣ ልዑሎች የለበሷቸው ልብሶች ናቸው። ከነዚህ መካከል በክብር የእቴጌ ጥሩ ወርቅ፣ የአጼ ቴዎድሮስ ሁለተኛ ሚስት ቀሚስ በክብር ተቀምጦ ወይም ተሰቅሎ ይገኛል። በተመሳሳይ የልዑል አለማየሁ ልብስ እንዲሁም የግል መገልገያ እቃዎች ይገኛሉ። በጣም ቤቴ ስለመሰለኝ በአማራ ቀሚስ ዝንጥ ብዬ ቤት ውስጥ እየገባው ላሳያችሁ። እንግዲህ በ1860ዎቹ አካባቢ የእንግሊዝ ጦር በባንዳ እየተመራ ጎንደር መቅደላ ድረስ መድረሱ ይታወሳል። በዛን ወቅት በእግረኛ ጦር የተዘረፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እቃዎችና የንጉሳን መገልገያ እቃዎች ይገኛሉ። ከነዚህ መካከል እነ ጋሻ ጦር፣ ብርጭቆም አልቀረም፣ መስቀል አለ፣ እንጨት ላይ የተቀረጹ ይህንን የመሰሉ የቤተክርስቲያን ስዕሎች፣ ዳዊት ከነ ኮሮጆው፣ የብራና ላይ ጽሁፎች፣ የእንጨት ላይ የተለያዩ የሃይማኖት የቤተ እምነት እቃዎችና እንዲሁ በነሐስ እና በብር engrave የተደረጉ ጽሁፎች አልቀረም። ንጉሰ ይሁዳ ይላል እዚህ ጋር ራሱ። በጣም ከምናውቃቸው ሶስት አይነት መስቀሎች የጎንደር መስቀል እዚህ ይገኛል። የላሊበላ መስቀልና የአክሱም መስቀል አሉ። ሶስት መስቀሎች። ይሄ ሙሉ በሙሉ የአማራ section ነው። ለዛ ነው ቤቴ ስለመሰለኝ እንደዚህ ቀሚሴን ለብሼ የተዘዋወርኩ ማሳያችሁ። ጠጋ ብዬ ላሳያችሁ። በጣም ከምናውቃቸው ዋና ዋና መስቀሎች መካከል ዋናውና ትልቁ እዚሁ በመስታወት ውስጥ እንደዚህ በክብር ተቀምጧል። ከሱ በተጨማሪ የማህሌት ሲቆም እጣን የሚጨስበት የእጣን ማጨሻ፣ የጸበል ኩስኩስት ራሱ አልቀረም። ማንኪያዎች አሉ፣ የተለያዩ መገልገያ ቁሳቁሶች እንዲሁም የቤተ ክርስቲያን አለቆችና ካህናት የሚለብሷቸው አክሊሎች፣ በዚህ መልኩ የአክሊሎች መቋሚያዎችና ያው የሃይማኖት መገለጫ የሆኑ ነገሮች በሙሉ እዚህ ቦታ ላይ ይገኛሉ። እንግዲህ ከትልልቅ መስቀሎች እስከ ትንንሽ ውዳሴ ማርያም መጽሐፎች አልቀሩም። እዚህ ጋር ትንሽዬ በጣም መጽሐፍ ሁላ ትሰርቃለች። እቺም በተለምዶ አማኞች አንገታቸው ላይ የሚያደርጓት አይነት ትንሽዬ መጽሐፍ ናትና። ከእምነት እቃዎች ደግሞ ዞር ስንል እዚህ ጋር የመቅደላ crown ብለው ስም ሰጥተውታል። ይሄንን በመሰለ መልኩ እዚህ ቁጭ ብሏል። እኔም አጠገቡ ቁጭ ብዬ ያው እንግዲህ ለእናንተ ለማሳየት እየተዟዟርኩ እገኛለሁ። በጣም ከተለያዩ የኦርቶዶክስ ቤተክርስቲያን ተቋማት እጅግ በጣም ብዙ የሆኑ የመስቀል አይነቶች፣ የእንጨት መስቀል፣ የወርቅ መስቀል፣ የብር መስቀል በሙሉ ይሄ እንግዲህ የአማራ section በዚህ መልኩ ለዓለም ይቀርባል። አማሮች እጅግ በጣም ስመጥር በሆነው ቦታ ላይ የሚያሳዩት በጣም ብዙ ነገር እንዳላቸው ነው የተረዳሁት። እንደዚህ እንግዲህ የሚሽከረከረው ለእናንተ ቀሚሴን ለማሳየት ነው። የዚህን ቀሚስ ባለታሪክ የሆነ ቀሚሳችን ነው ምንኮራበት፣ ለሰው የምናሳየው፣ ዓለምም ተሰልፎ የሚያየው ልብሳችን ነው። የዚህ ቀሚስ ዋና መሰረት የሆነው የልዑል አለማየሁ ቀሚስ ለብዙ ዲዛይነሮች ስራ እድል ከፍቷል።